ሚኪያስ መኮንን የተባለው ተከሳሽ ለጊዜው ካልተያዙ ግብረ አበሮቹ ጋር በመሆን ወንጀሉን የፈጸመው ጥቅምት 15 ቀን 2012 ዓ.ም በቂርቆስ ክፍለ ከተማ ወረዳ 1 ደንበል ህንፃ አካባቢ ነው። የደንበል አካባቢ ፖሊስ ጣቢያ የወንጀል ምርመራ መረጃ እንደሚያመለክተው ተከሳሹ በወቅቱ የሰሌዳ ቁጥር ኮድ 105725 አዲስ አበባ የሆነ ሚኒባስ ታክሲ እያሽከረከረ የትራንስፖርት አገልግሎት ሰጪ በመምሰል ከአባሪዎቹ ጋር ወንጀል ለመፈጸም ሲንቀሳቀስ ነበር። በዕለቱ ሰላማዊት ታዬና በእምነት ታዬ የተባሉ ግለሰቦችን ከወሎ ሰፈር ወደ ሜክሲኮ ለማድረስ በታክሲው ከጫኗቸው በኋላ ደንበል ህንፃ አካባቢ ሲደርሱ ተከሳሽ ሚኪያስ መኮንንና ግብረ አበሮቹ የግል ተበዳዮችን አንገት በማነቅና በጩቤ በማስፈራራት ከሁለቱ ግለሰቦች 3580 ብር የሚገመት ንብረት የወሰዱ በመሆኑ ክስ ተመስርቶ ጉዳዩ በፍርድ ቤት ሲታይ ቆይቷል። ተከሳሽ ሚኪያስ መኮንን በተከሰሰበት የከባድ ውንብድና ወንጀል ጉዳዩን በውጭ ሆኖ እንዲከታተል ፍርድ ቤቱ የዋስትና መብት ፈቅዶለት የወጣ ቢሆንም ከዚያ በኋላ ባሉ ተከታታይ የፍርድ ቤት ቀጠሮች ሳይቀርብ በመቅረቱ በሌለበት ውሳኔ ተላልፎበታል። ጉዳዩን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ቂርቆስ ምድብ ሶስተኛ ወንጀል ችሎት ታህሳስ 22 ቀን 2013 ዓ.ም በዋለው ችሎት በ11 ዓመት ጽኑ እስራት እንዲቀጣ መወሰኑንና ፖሊስም ፍርደኛውን አፈላልጎ በመያዝ ለማረሚያ ቤት እንዲያስረክብ ትዕዛዝ መስጠቱን የደንበል አካባቢ ፖሊስ ጣቢያ ወንጀል ምርመራ አስታውቋል። ፖሊስ ሚኪያስ መኮንንን ለመያዝ ያልተቋረጠ ክትትል በማድረግ ሚያዝያ 30 ቀን 2016 ዓ.ም በቁጥጥር ስር አውሎ ለማረሚያ ቤት አስረክቧል። ያልተያዙ አባሪዎቹን ለመያዝም የክትትል ስራው መቀጠሉን የደንበል አካባቢ ፖሊስ ጣቢያ ወንጀል ምርመራ አስታውቋል።